አጀንዳችሁን set ስታደርጉ አብይ አህመድ ብላችሁ ነው የምትባርኩ። ለትውልድ የሚሻገር የሚጠቅም ስራ በዚህ መጽሐፍ ውስጥ አለ ብዬ አላስብም። ብልጽግና ገንዘብ የሚከፍላቸው፣ ደሞዝ የሚከፍላቸው፣ በብልጽግና ቤት የተሰጣቸው፣ በብልጽግና መኪና የሚንቀሳቀሱ፣ ነዳጅ የሚሞላላቸው ባለስልጣናት ይችን እንኳን ማስረዳት አልቻሉም። አብይ እንደ ጋዳፊ ሬሳው መንገድ ላይ ይጎተታል። ትናንትናን ይረሳል። ቂም አይዝብህም። ሊገልህ ሊያሳድድህ አይፈልግም። ያቅፈሃል፣ የራሱ ያደርግሃል። እንድትወደው እንድታከብረው ያደርጋል። ብልጽግና ውስጥ ብዙ ኃጢአት፣ ብዙ ወንጀል፣ ብዙ ገዳዮች ሊኖሩ ይችላሉ። እነዛ ስቃዮች፣ እነዛ መከራዎች፣ እነዛ እንባዎች፣ እነዛ ስብራቶች ዛሬም አልተጠገኑም በትግራይ ምድር። አራት ኪሎ ድህነት ስጋ ለብሶ የሚንቀሳቀስበት ቦታ ነበረ። ሁሉም ተቃዋሚዎች አብይ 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 ሲሉ ነው የሚውሉት። የብልጽግና ሰዎች ይህንን መቀየር አልቻሉም። ይህንን image እንኳን ማምጣት መቻል አልቻሉም። በትክክለኛ የባቡሩ ሀዲድ ላይ እንዳልቆመ ከተረዳ ትክክለኛ መንገድ ነው የሚለውን መፈለግ ይችላል። ይህ የጤነኛ ሰው እሳቤ ነው። ማንም ጤነኛ ሰው ይህንን ያደርጋል። ጌታቸው ጤነኛ ስለሆነ ይህንን አደረገ። በብልጽግና መውደቅ ውስጥ እርግጠኛ ሆኜ እናገራለሁ፣ ሀብታሙ አያሌው መንግስት አይሆንም። መሳይ መኮንን መንግስት አይሆንም። ሕዝቅኤል ጋቢሳ መንግስት አይሆንም። ጠቅላይ ሚኒስትር ዶክተር አብይ አህመድ እሰይ መጣልን የምትለው አይነት ሰው ነው። መጣብን የምትለው አይነት ሰው አይደለም። Like ሜሲና ክርስቲያኖ ሮናልዶ አይነት ተጫዋቾችን የትኛውም ክለብ ማስፈረም ይፈልጋል። ብልጽግና እንደ ብልጽግና ለመቆየት እነዚህ ሰዎች በጥንቃቄ ለቅሞ ማውጣት መቻል አለበት። ያንን ካላደረገ ብልጽግና መውደቂያውን ያፈ ለምትደግፈው ሰው እነዛን ስህተቶች ለማሳየት የምትሄድበት ርቀት ትችት ሆኖ ያንን ሰው እንዳያጠፋው በጣም ትጠነቀቃለህ። እንደዚህ አይነት መጠንቀቅ የለም። መተቸት ውስጥ፣ መሳደብ ውስጥ ጥንቃቄ የሚባል የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ህዝብ የሚራራውን ያህል ሌሎች የህወሓት ባለስልጣናት አይራሩም።
Site ኣችን የሚገኘው ቦሌ ማተሚያ ቤት የሺ ህንፃ አካባቢ ነው። እንግዲህ እዚህ area ላይ international school ኦች፣ ትላልቅ international ሆስፒታሎች ይገኛሉ። ሌላው በተጨማሪ ፍሬንድሺፕ ፓርክንና እንጦጦን እየደገመ ያለ ትልቅ የመንግስት ፕሮጀክት አለ። እንግዲህ እንደምታውቁት ፒኮክ ፓርክ የቀበናን የወንዝ ፕሮጀክት ተከትሎ እንደ አዲስ በጣም እየተሰራ ያለ ፕሮጀክት ነው። Bike lane፣ የመሮጫ track፣ የልጆች መጫወቻ እነዚህን ያካትታል ማለት ነው። እንደነገርኳችሁ አፓርትመንታችን የራሱ የሆነ private gym እና spa ይኖረዋል። ሌላው terrace ላይ ቀለል ያለ ልደት፣ ሰርግ ቢኖርባችሁ ማዘጋጀት የምትችሉበት ራሱ እዛው kitchen ያለው፣ bathroom ያለው area አለ። ሌላው ፒኮክን እያያችሁ gym፣ sauna መጠቀም ከፈለጋችሁ ተከተሉ። ያለቁ አፓርትመንቶች በ floor ሶስት ቤት ብቻ። እነዚህ አፓርትመንቶች ሙሉ ለሙሉ በ Europe standard finishing material የጨረስናቸውና እንዲሁም full residential private አፓርትመንቶች ናቸው።
በአዲሱ ዓመት አዲስ ነገር ብለናል። ዲኤምሲ ሪል ስቴት ከዚህ በፊት hold ተደርገው የነበሩት የ mall standard ንግድ ሱቆች ground ወለል ላይ ከ29 ካሬ ጀምሮ በተለያዩ የካሬ አማራጮች ለሽያጭ አቅርበዋል። እንዲሁም የመኖሪያ አፓርትመንቶችን ከአንደኛ floor ጀምሮ ከባለ አንድ እስከ ባለ አራት መኝታ፣ በተጨማሪም penthouse ኦችን በ10% ቅድመ ክፍያ 60% የባንክ ብድር አመቻችቶ እየጠበቃችሁ ነው። ያስተውሉ። ቅድሚያ የመጣ ቅድሚያ ይስተናገዳል። ለበለጠ መረጃ በ0998 31 7677 ላይ ይደውሉ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ፖለቲካዊ ሂሳብ ፕሮግራማችን ነው። አንዳንድ ቪዲዮዎችንና የተለያዩ ጽሁፎችን በማምጣት በነዛ ቪዲዮዎች ላይ positive ም negative ም ሀሳብ እየሰጠን የምንሄድበት ፕሮግራም ነው። በዚህ ፕሮግራም ላይ ያላችሁን ሀሳብ አስተያየት በ comment section ላይ መስጠት ትችላላችሁ። አሁን ወደ መጀመሪያው ርዕሰ ጉዳይ ነው የማልፈው።
አብይ አህመድ መቼም እንደሱ ያለ ቂመኛ የለም እውነት ለመናገር። እና ጌታቸው ረዳን የህዳሴ ግድብ ሲመረቅ አብይ አህመድ በህዝብ ፊት በአደባባይ ሱሪውን አስወልቆ እንደ ህፃን ልጅ በልምጭ እየገረፈ ለኢትዮጵያ ህዝብ አሳይቷል።
መልስ መስጠት ብዙም አስፈላጊ አይደለም። ግን አንዳንዴ እንደዚህ ሰዎች ሀይ ካልተባሉ፣ የሆነ ነገር ካላልን ዝም ብለው ሲናገሩ ሲለፈልፉ አድማጮችም ስላሏቸው እንደፈለጉ ሲሆኑ ማየቱ በጣም ያናድዳል። በመጀመሪያ አብይ ቂመኛ ሰው እንዳልሆነ ለመረዳት ጌታቸውን የተቀበለበትን መንገድ ማየቱ በቂ ነው። በቂ ብቻም አይደለም፣ ከበቂ በላይ ነው። ጌታቸው በጦርነቱ ወቅት ምን አይነት ቃላቶችን ሲናገር እንደነበረ የምናስታውሰው ነው። ግን እነዛን ቃላቶች እናንተ እንጂ ጠቅላይ ሚኒስትር ዶክተር አብይ አህመድ አልቆጠራቸውም፣ ረስቷቸዋል። ትዝ ብለው አያውቁም። እናንተ ዕለት ዕለት ስለምታመነዥጉ፣ ልክ እንደ በግ ሀሳብ ነገር ስለምታብጠለጥሉ፣ ትናንትና ጌታቸው ረዳ አብይን እንዲህ እንዲህ ሲል ነበረ፣ ዛሬ ደግሞ ከአብይ ጋር ተለጠፈ፣ ይሄ የሆነው ለገንዘብ ነው ስትሉ ትደመጣላችሁ። ለገንዘብ የሚሰራው ማን ነው? ለገንዘብ እየሰራም ከሆነ ጌታቸው ረዳ የተሸጠው ተሽጦ ከሆነም የተሸጠው ሀገሩን ለማገልገል ነው፣ ኢትዮጵያን ለማገልገል ነው። እንደናንተ ጠላትን ለማገልገል አይደለም። እናንተ እኮ በየቀኑ ደሞዝተኞች ናችሁ፣ ተቀላቢዎች ናችሁ። ማን ነው የሚቀልባችሁ? ማን ነው የሚከፍላችሁ? የኢትዮጵያ ጠላት ነው። ስለዚህ በመሸጥ በመሸጥ ከእናንተ በላይ የተሸጠ የለም። በመሸጥ በመሸጥ ከእናንተ በላይ የመሸጥን ጥቅም የሚያውቅ የለም። እናስታውሳለን እኮ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደመጣ ሀሳብ ሁሉ ጠፍቷችሁ ሀሳብ ሁሉ አጥሯችሁ ነው። ምክንያቱም መተቸት ነው ለእናንተ ቀላል፣ መሳደብ ነው ለእናንተ ቀላል። የለመዳችሁት የመጣችሁበት መንገድ ያ ስለሆነ የጠቅላይ ሚኒስትር ዶክተር አብይ አህመድ አመጣጥ ለዛ ምቹ አልነበረም። ሀሳብ እስኪጠፋችሁ፣ አጀንዳ እስኪጠፋችሁ ድረስ መወያያ ርዕስ አታችሁ ገብታችሁ ምን እንበለው ይህንን ሰውዬ፣ በቃ በቃ ምን አይነት ሰው ነው? መጽሐፍ ቅዱስ ላይ እኮ የምናውቀውን ጻድቅ እስኪመስለን ድረስ ሆነ ስትሉ የነበሩት እናንተ ናችሁ። በተለይ ሀብታሙ አያሌው አንተ ነበርክ እንደዚህ ስትል የነበረው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሙሴ ነው፣ እንደሱ አይነት ካህን፣ እንደሱ አይነት መሪ፣ እንደሱ አይነት ከየት መጥቶ ከየት ተገኝቶ ስትል የነበርክ እኮ አንተ ነህ። በዘመኔ እንደሱ አይነት መሪ አግኝቼ አይቼም አላውቅም ስትል ነበር። ይሄ ሁሉ ማሽቃበጥ፣ ያ ሁሉ መጎዝጎዝ ከጠቅላይ ሚኒስቴሩ ምንዳ አላስገኘልህ፣ 05 ሳንቲም ስላላስገኘልህ ምንድን ነው ያደረግከው? ተገለበጥክ፣ ወደ ገዢዎች ከሄድክ፣ ተሸጥክ። ከነሱ ገንዘብ እያገኘ ጠቅላይ ሚኒስትር ዶክተር አብይ አህመድን እየለቱ በየዕለቱ ስትሳደብ ትኖራለህ። አንድ ነገር እውነት ልናገር፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በመንበሩ ላይ ከሌለ ይጨንቃቸዋል። ለሳምንት ካልታየ ግራ ይገባቸዋል። ለምንድን ነው ግራ የሚገባችሁ? አብይ ስለምትወዱት አይደለም፣ ርዕሰ ጉዳይ ስለምታጡ ነው። ምን እናውራ፣ ምን እናድርግ፣ ምን እንፍጠር ብላችሁ በአብይ ላይ ስለምትነሱ እሱ ከሚዲያው ገለል ካለ የተወሰነ 15 ቀን ከጠፋ ግራ ይገባችኋል። ከዛ ውሸት create አድርጋችሁ ታሞ ተኝቷል፣ ሊታከም ሐኪም ቤት ሄዷል፣ እንደዚህ አይነት በሽታ ይዞታል እያላችሁ create እያደረጋችሁ የምትሰሩት ነው። እናንተ ጠቅላይ ሚኒስትር ዶክተር አብይ አህመድ ለእናንተ የእንጀራ ገመዳችሁ ነው፣ የምግብ መንገዳችሁ ነው። የእሱን ስም ሳትጠሩ መዋል ማደር አትችሉም። ለዛም ነው ጌታቸው ረዳ ልክ እንደናንተ ስላልሆነ፣ እየተሳደበ ስላልቆየ፣ ስለተለወጠ፣ አይ በቃ ይቅርብኝ ሀገሬን ልርዳ ብሎ ከጠቅላይ ሚኒስትሩ ጎን ስለቆመ፣ እናንተን መሆን ስላልፈለገ የምትሳደቡት የምትንጫጩት ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እናንተ እንደምትሉት አይነት ሰው አይደለም። እንደው ቂመኛ ቢሆን ኖሮ ከስብሃት ነጋ በላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ብዙ ጥቃቶችን ያደረሰ ሰው አለ። በስልጣኑ እንዳይረጋጋ እኮ እዛ ጋር 85% የኢትዮጵያ ወታደሮችን ያስጨፈጨፈው ስብሃት ነጋ ነበረ። ስብሃት ነጋን እኮ ከጉራንጉር አውጥቶ ወስዶ እስር ቤት ጨምሮት ነበረ። የፈለገውን ሊያደርገው ይችል ነበረ፣ ግን አላደረገም። ስብሃት ነጋን ፈቶ ለቆታል። ቂመኛ አይደለም። ቂመኛ እናንተ ናችሁ። ጊዜ ብታገኙ ምን ልታደርጉት እንደምትችሉ ይታወቃል። ቂማችሁ እኮ አብይ እንደ ጋዳፊ ሬሳው መንገድ ላይ ይጎተታል ትላላችሁ። ያ ማለት ዛሬ ያወራችሁት ነገ እድሉን ብታገኙት ታደርጉታላችሁ እናንተ እንጂ አብይ ያንን የማድረግ ሞራል የለውም። ያ ማለት ቂመኛ እናንተ ናችሁ እንጂ እሱ አይደለም ማለት ነው። ጌታቸው ረዳ በዛ በጦርነት ወቅት ልክ ነው፣ ያመነበትን ተናግሯል። ማንም ሰው በገባው ልክ በተረዳው መጠን ለቆመለት ዓላማ እስከ መጨረሻው ድረስ ይፋለማል። ከዚያ የቆመለት ዓላማ መስመሩ የሳተ እንደሆነ ሲገባው፣ በትክክለኛ የባቡሩ ሀዲድ ላይ እንዳልቆመ ከተረዳ፣ ትክክለኛ መንገድ ነው የሚለውን መፈለግ ይችላል። ይህ የጤነኛ ሰው እሳቤ ነው። ማንም ጤነኛ ሰው ይህንን ያደርጋል። ጌታቸው ጤነኛ ስለሆነ ይህንን አደረገ። እየሄድኩበት ያለው መንገድ ልክ አይደለም ብሎ አሰበ። So ልክ የሚሆነው የትኛው ነው ብሎ ቆም ብሎ አሰበ። እንደናንተ ውጭ ወጥቶ ገንዘብ እየተከፈለው አብይን ሲሳደብ መኖር ይችል ነበር። ማንም አይከለክለውም። ቀላሉ ነገር እየተሳደቡ መኖር ነው። መደገፍ ነው በጣም ከባድ። ምክንያቱም በመደገፍ ውስጥ ብዙ ስህተቶች አሉ። ለምትደግፈው ሰው እነዛን ስህተቶች ለማሳየት የምትሄድበት ርቀት ትችት ሆኖ ያንን ሰው እንዳያጠፋው በጣም ትጠነቀቃለህ። እንደዚህ አይነት መጠንቀቅ የለም። መተቸት ውስጥ፣ መሳደብ ውስጥ ጥንቃቄ የሚባል የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ፍጹም ሰው ነው እየተባለ አይደለም፣ ግን የተሻለ ስራ እየሰራ ነው። ኢትዮጵያን ይወዳል። መስረቅ ነፍሱ አትመኝም። ስለዚህ ይህንን ሰው ማገዝ ምን ማለት ነው? ኢትዮጵያን ማገዝ ነው። Indirectly ብልጽግና ውስጥ ብዙ ኃጢአት፣ ብዙ ወንጀል፣ ብዙ ገዳዮች ሊኖሩ ይችላሉ። ያ ማለት አብይ ነው ማለት አይደለም። አብይ ግን እነዚህ ሰዎች ቆርጦ መጣል አለበት። በደንብ ያስማማኛል። ምክንያቱም ዛሬም ቁጭ ብለው ወንበር ላይ እየተሽከረከሩ ማህበረሰቡን የሚያስለቅሱ፣ የግብፅ ተላላኪ የሆኑ፣ ብልጽግና ውስጥ ያሉ ሀብታሙ አያሌዎች፣ ብልጽግና ውስጥ ያሉ መሳይ መኮንኖች መዓት ናቸው፣ እልፍ ናቸው። እነዛን ሰዎች ብልጽግና መለየት አለበት። ብልጽግና እንደ ብልጽግና ለመቆየት እነዚህ ሰዎች በጥንቃቄ ለቅሞ ማውጣት መቻል አለባቸው። ያንን ካላደረገ ብልጽግና መውደቂያውን ያፋጥናል። በብልጽግና መውደቅ ውስጥ እርግጠኛ ሆኜ እናገራለሁ፣ ሀብታሙ አያሌው መንግስት አይሆንም። መሳይ መኮንን መንግስት አይሆንም። ሕዝቅኤል ገቢሳ መንግስት አይሆንም። እስክንድር ነጋ መንግስት አይሆንም። ሌላ ሰው ሊሆን ይችላል። እነዚህ ሰዎች እየተሳደቡ ይቀጥላሉ። የሚመጣውንም መንግስት እየሰደቡት ሙልጭ አድርገው እየተናገሩ ይቀጥላሉ። ያስታውቃል እንደዛ እንደሚሆን ማለት። ጌታቸው ረዳ የትግራይን ህዝብ አደራ ተቀብሎ የወጣቱን ጥያቄ አንግቦ ነው ወደ ፌዴራል መንግስቱ የመጣ። ትግራይ ክልል ለመስራት ምቹ አይደለም አሁን ባለው ሁኔታ። ህወሓቶች አያሰሩም። ህወሓቶች ዛሬም የጦርነት ህልም ላይ ናቸው። ህወሓት ላለፉት 50 ዓመታት የመዥገር ያክል በትግራይ ህዝብ ጀርባ ላይ ተጣብቆ ደም እየጠጣ ያለ ቡድን ነው። ይህ ቡድን ከትናንትናው መማር አልተቻለውም። ነገን መዋጀት የሚችል ቡድን አይደለም። ከነዚህ ከማይለወጡ ሀሳቦች ጋር ሆኖ የትግራይን ወጣት መለወጥ እንደማይችል ስለገባው ቢያንስ እዚህኛው ጋር የተሻለ እሳቤ አለ። እውነት እውነት እልሃለሁ፣ ከደብረ ጽዮን ከታደሰ ወረደ የበለጠ አብይ አህመድ ለትግራይ ህዝብ ይራራል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ህዝብ የሚራራውን ያህል ሌሎች የህወሓት ባለስልጣናት አይራሩም። ይህ ሰው በርካታ ዓመት በትግራይ ክልል ውስጥ ኖሯል። ወታደር ሆኖ የትግራይን እናቶች እንባ፣ መከራ፣ ሰቆቃ፣ ስብራት ያውቃል። ይህንን ሁሉ መከራ ያደረሰው ደግሞ የትናንትናው ባለስልጣን የዛሬው ኮስማናው ህወሓት ነው። ዛሬም ለትግራይ ወጣት ምንም አይነት ፋይዳ አልፈየደም ህወሓት። ስለዚህ ከዚህ ቡድን ጋር ተጣብቆ መኖር የለበትም ይህ ሰው። እንደናንተም ደግሞ ሀገሩን እየሰደበ አሳልፎ መኖር አልፈለገም። ምርጫው ትናንትና ሰድቤዋለሁ፣ አይቀበለኝም፣ ይገፋኛል ብሎ ሳይል ወደ ሰደበው፣ ወደ ገፋው፣ ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ መጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድም ደግሞ እንደናንተ በልቡ ቂም ስለሌለ እጁን ዘርግቶ ይህን ሰው ተቀብሎታል። ጌታቸው ረዳ ህወሓት እንደ ቡድን ያልሰራውን ነገር ለብቻው ለትግራይ ወጣት ሊሰራ የመጣ ሰው ነው። ህወሓት እኮ ከፌዴራል መንግስቱ ጋር ምንም አይነት ግንኙነት ባይኖረው ደስተኛ ነው። ዛሬውኑ ተገንጥለው ቢችሉ ሀገር ቢሆኑ ደስተኛ ነው የህወሓት አመራሮች። ያ ግን አይሆንም፣ መሆን አይችልም። በትግራይ ክልል የሚኖሩ ማህበረሰቦችና በሌሎች ክልል ውስጥ የሚኖሩ ኢትዮጵያውያን የአንድ ሳንቲም ሁለት ገጽታ ናቸው። እጅ ለእጅ የተያያዙ፣ ላይነጣጠሉ የተማማሉ፣ በደም የተሳሰሩ ነው። እንደ ህወሓት ፍላጎት ቢሆንማ የዛሬ 50 ዓመት ነበረ ትግራይ ከኢትዮጵያ የምትገነጠለው፣ ግን አልሆነም። እንደነሱ ፍላጎትማ እንደ ዛፍ ላይ ቅጠል መንጨቅ አድርገው ጥለዋት መሄድ ነበር የሚፈልጉት፣ ግን አልፈቀደውም ፈጣሪ። ስለዚህ በዚህ ውስጥ ግን ያልተመለሰ የትግራይ ህዝብ ጥያቄ አለ፣ በደንብ አለ። የትግራይ ወጣት እኮ ከጦርነት ማግስት ዛሬ ስራ አጥ ሆኖ በክልሉ ላይ ስደተኛ ሆኖ ነው ያለው። ይህ ወጣት ያሳዝናል። ይህ ወጣት ትናንትና ምንም በማያውቀው ተታሎ ተጭበርብሮ ለዚህ ቡድን እጅና እግሩን፣ አይኑን፣ ሰውነቱን አጥቷል። ይህን ወጣት ሊያሳዝነን ይገባል። ድጋሜ ወደ ጦርነት ውስጥ ልንከተው አይገባም ነው ያለው ጌታቸው ረዳ። So ህወሓቶች ደግሞ no, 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 no፣ አሁንም አንሰራርተናል፣ ከኤርትራ ጋር ጽምዶ ፈጥረን የፌዴራል መንግስቱን መጣል አለብን፣ ዳግም ወደ ጦርነት ነው ያሰቡት። እነዚህ ሰዎች ከጦርነት ውጪ ምንም ነገር አያውቁም። ከጦረኛ ጋር መዋል ሰለቸው፣ እጅ እጅ አለው። አስተሳሰቡ የማይራመድ እዛው ቦታ ተቸንክሮ የቀረ ማህበረሰብ ጋር መቆየት አልፈለገም። ተራማጅ ነው ብሎ ወዳሰበው ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ መጣ። ሲመጣ ለግል ጥቅሙ አይደለም የሚመጣው። ለግል ጥቅሙማ ምንም የሚያጣው ነገር የለም። ይህ ሰው የተማረ ነው። የሆነ መስሪያ ቤት ሰርቶ መብላት ይችላል። ምናልባት መሳይ መኮንን፣ ሀብታሙ አያሌው፣ ሌሎችም ተቃዋሚዎች ከናንተ የተሻለ ጭንቅላት አለው። ይህ ሰው ሚዲያ ከፍቶ ሲሳደብ ቢውል ከናንተ የተሻለ ገንዘብ ያገኛል። እርግጠኛ ሆኜ እናገራለሁ። ከጀዋር የበለጠ ተከታይ ይኖረዋል። ከመሳይ መኮንን የበለጠ ተከታይ ይኖረዋል። ከሀብታሙ አያሌው የበለጠ ተከታይ ይኖረዋል። ቁጭ ብሎ መብላት ይችላል። እንደናንተ እየተሳደበ ከስታሊን የበለጠ አድማጭ ይኖረዋል። ይህ ሰው ጌታቸው ሲናገር ማንም ሰው እሱን ለመስማት ፍቃደኛ ነው። ያንን ማድረግ ይችላል። ግን ሀገር ነው የበለጠበት። ግን የትግራይ ወጣት እንባ፣ መከራ፣ ስቃይ ነው አይኑ ላይ የተሳለበት። ልጆቻቸውን የገበሩ እናቶች አእምሮ ላይ ይመላለሳሉ። ሊረሳቸው አልቻለውም። ያ ንግግር ልቡን ሰብሮታል። እኛ ሰውዬ ከጥቂት ቀናት በፊት እኮ ፕሪቶሪያን ተሰማምታችሁ ቢሆን ኑሮ ልጆቼን አላጣም ያሉት ንግግር ዛሬም ድረስ በጌታቸው አእምሮ ውስጥ ይመላለሳል። ሰው ነዋ። ሰው ስትሆን እንደዛ ነህ። እውነተኛ ሰው ስትሆን፣ ልብህ የሚያዝን ሲሆን፣ ማዘንን ከቤተሰቦች ተምረህ ያደግ ውስጥ የሚመላለስ ማዘን፣ መራራት ደምስር ውስጥ የሚመላለስ ከሆነ ልታደርግ የምትችለው ሰላምን ነው የምትመርጠው። ቀላለው እንደናንተ ዩቲዩብ ከፍቶ ሲሳደቡ መዋል፣ ጦርነት ሲያውጁ መዋል which is simple። ያንን ቢያደርግ ጌታቸው የተሻለ ገንዘብ ያገኛል። ህወሓቶች ጌታቸውን የመሰለ diamond ነው ያጡት። Diamond ነው ያጡት። በእግር ኳስኛ ቋንቋ እናውራ ከተባለ like ሜሲና ክርስቲያኖ ሮናልዶ አይነት ተጫዋቾችን የትኛውም ክለብ ማስፈረም ይፈልጋል። እንደነዚህ አይነት ተጫዋቾች ከችሎታቸው ባሻገር brand ኣቸው ራሱ ጠቃሚ ነው። ስማቸው ማለት ነው ገንዘብን ይወልዳል። እነሱ ሜዳ ላይ በመሆናቸው ብቻ ያ ቡድን ተጠቃሚ ነው። ጌታቸው ረዳ ልክ እንደዚህ አይነት ሰው ነው። ስለዚህ አብይ እድለኛ ነው ጌታቸውን በማግኘቱ፣ ጌታቸውም እድለኛ ነው ከአብይ ጋር ለመስራት በመቻሉ። ሁለቱም በአንድ መስመር ላይ የሚጓዙ፣ እኩል መብረር የሚችሉ፣ የተሻለ ጭንቅላት ያላቸው፣ የተሻለ እይታ ያላቸው ሰዎች ነው። ጌታቸው ረዳ እኮ የዩኒቨርሲቲ መምህር የነበረ ሰው ነው። በእውቀት የምታማው ሰው አይደለም። በችሎታው ይሄ ነው ብለህ የምትሰድበው ሰው አይደለም። ስለዚህ ይህንን የመሰለ እንቁ ያጣው ህወሓት ነው። ህወሓት ዛሬ ላይ በገንዘብ ቢሆን እርግጠኛ ሆኜ የምናገረው ሁሉንም ገንዘብ ከፍሎ ጌታቸውን ቢመልሱ ደስተኛ ነው። ጌታቸውን በማጣታቸው ግማሽ አካላቸውን ነው ያጡት። ጌታቸው ረዳ በአንድ ንግግሩ ላይ ይህ ለእኔ ሁለተኛ የመኖር እድል ነው ሲል ይናገራል። ደግሞም ተናግሯል። በዛ በጦርነት ወቅት እሱ የተኛበትን ቦታ ድሮኗ መጥተዋለች። ለጥቂት ነው የተረፈው። ለጥቂት ነው በህይወት ቆሞ ዛሬ እየተራመደ ያለው። እግዚአብሔር ይህንን እድል የሰጠው የትናንትናውን ጥፋት እንዲክስበት ነው። ይህንን በሚገባ ተረድቷል። እሱም admit አድርጎ የሚናገረው ነገር ቢሆን ይሄ ነው። ይሄ ለእኔ ሁለተኛ ህይወት ነው። በዚህ ህይወቴ ውስጥ ትናንትናን መድገም አልፈልግም ነው እያለ ያለው። በግድ ድገም ማለት ኃጢአት ነው። በግድ ተሳሳት፣ በግድ እንደዚሁን ማለት ተገቢ አይደለም። ጌታቸው ረዳ በትግራይ ህዝብ ላይ የአጋም እሾክ የሆነበትን ህወሓትን ለመንቀል ጦርነት አይደለም የከፈተው። ስምረት ፓርቲ ሲል ፓርቲን ያቋቋመው ሊታገለው ነው። በሰላማዊ መንገድ ሰላማዊ የስልጣን ሽግግር ለማድረግ ነው እየሞከረ ያለው። ይህ ሰው በትናንትና 1 ሚሊዮን የትግራይ ወጣቶች ሞት ልቡ ተሰብሯል። ያንን ማስታወስ አይፈልግም። ያ ህመም ከባድ ህመም ነው። እነዛ ስቃዮች፣ እነዛ መከራዎች፣ እነዛ እንባዎች፣ እነዛ ስብራቶች ዛሬም አልተጠገኑም በትግራይ ምድር። ጌታቸው ግልጽ ነው። ንስሐ ገብቷል። አጥፍቻለሁ፣ በድያለሁ፣ ተጸጽቻለሁ። ወጣቶችን ደግሜ ወደ ጦርነት መቀስቀስ አልፈልግም። ይሄ እኮ አንድ normal ሰው ሊያስበው የሚችለው ነገር። ጭንቅላቱ ጤነኛ ነው፣ ሰውነቱ ጤነኛ ነው፣ አእምሮ ያስባል ማለት ነው። ይህ ሰው ቁም ነገሩንም ቀልዱንም ተክኖበታል። ሲቀልድም ቁም ነገርም ሲያወራ ይችልበታል። ከዛ ውጪ ሁሉንም ነገር ፊት ለፊት የሚናገረው የሚደብቀው ነገር የለም። በልቡ ይዞ የሚያብሰለስለው ቂመኛ ሰው አይደለም።
ለዛም ነው በጠቅላይ ሚኒስትር ዶክተር አብይ አህመድ የመጽሐፍ ምርቃት ላይ አብርሆት የተገነባበት ቦታ እኛ ድራፍት የጀመርንበት ቦታ ነው ሲል፣ ይህ ቦታ ተለውጦ ስላየው ደስተኛ ነኝ ያለው ለዛ ነው። ያ ቦታ ለዘመናት ትውልድ ገዳይ ቦታ ነበረ። ያ ቦታ መጠጫ መቃሚያ ቦታ ነበር። ያ ቦታ ዛሬ ትውልድ መዳኛ፣ ትውልድ መታከሚያ፣ ትውልድ መፈወሻ ቦታ ሆኗል። ነገ ከነገ ወዲያ ሀገርን የሚረከቡ ወጣቶች እውቀትን ሲሹ ሄደው የሚያገኙበት ቦታ ሆኗል። 4 ኪሎ ድህነት ስጋ ለብሶ የሚንቀሳቀስበት ቦታ ነበረ። ያ ቦታ ዛሬ ተለውጧል። እንደዚህ አይነት ስራዎች ከሚሰራ ጠቅላይ ሚኒስቴር ጎን ቆሜ ሀገሬን ላግዝ ማለት ስህተቱ ምንድን ነው ነው?
የሄድኩበት ቦታ ቤተ መንግስት አላየሁም። ትልቅ ከተማ ነው እየተሰራ ያለው።
ብዙዎቻችሁ ጠቅላይ ሚኒስትር ዶክተር አብይ አህመድን ስትተቹ የነበረው ቤተ መንግስት ሰራ፣ ቤተ መንግስት ሰራ፣ ቤተ መንግስት ሰራ፣ ቤተ መንግስት እያለ ሌላ ቤተ መንግስት ምናምን እንደዚህ አይነት ነገሮች ስትናገሩ ነበረ። ቤተ መንግስት አይደለም የተገነባው ከተማ ነው ሲል ሀሳቡን የቀየረው ይህ ሰው ነው። የብልጽግና ሰዎች ይህንን መቀየር አልቻሉም። ይህንን image እንኳን ማምጣት መቻል አልቻሉም። ጌታቸው ረዳ ግን በጭንቅላታችን ላይ እዛ ቦታ እየተገነባ ያለው ቤተ መንግስት ሳይሆን ከተማ እንደሆነ እንድናስብ አድርጎናል። ይህንን አላደረጉም የብልጽግና ፓርቲ አባሎች። ብልጽግና ገንዘብ የሚከፍላቸው፣ ደሞዝ የሚከፍላቸው፣ በብልጽግና ቤት የተሰጣቸው፣ በብልጽግና መኪና የሚንቀሳቀሱ፣ ነዳጅ የሚሞላላቸው ባለስልጣናት ይቺን እንኳን ማስረዳት አልቻሉም። ይህንን የመሰለ እይታን አስቀያሪ ሰው ማግኘት መታደል ነው። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ሰው ተንከባክቦ ቢይዘው ሊገርመን አይገባም። ሀብታሙ አያሌው እንዳልከው ቂጡን አልገረፈውም። እንደዚህ አይነት እሳቤ በጠቅላይ ሚኒስትር ዶክተር አብይ አህመድ ዘንድ የለም። ትናንትናን ረስተህ ወደፊት ትጓዛለህ። ጠላት የሚባል ነገር የለም። ትናንትና ጠላት ነበርክ፣ ዛሬ ወዳጅ ትሆን ትችላለህ። ዛሬ ወዳጅ ሆነህ ነገ ጠላት ትሆናለህ። ይህ የሰው ልጅ የዕለት ተዕለት እንቅስቃሴ ነው። ግን ዋናው ትናንትናን መርሳት፣ ይቅርታ ማድረግ፣ ምህረት ማድረግ ግን በጠቅላይ ሚኒስትር ዶክተር አብይ አህመድ ልብ ውስጥ የተፈጠረ ነው። ትናንትናን ይረሳል። ቂም አይዝብህም። ሊገልህ ሊያሳድድህ አይፈልግም። ያቅፈሃል፣ የራሱ ያደርግሃል። እንድትወደው እንድታከብረው ያደርጋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እሰይ መጣልን የምትለው አይነት ሰው ነው። መጣብን የምትለው አይነት ሰው አይደለም። ለዛ ነው ጌታቸው ረዳ እኮ ለረጅም ዘመን ያውቋል አብይን ለዘመናት ማለት። መሳይ መኮንን፣ ሀብታሙ አያሌው አታውቁትም። በቴሌቪዥን ምናልባት ከኔ እኩል 7 ዓመት ብታውቁት ነው። ከዛ በፊት አታውቁትም። እና ምን ልላችሁ ፈልጌ ነው፣ ጌታቸው ረዳ እንቁ ነው። ያንን እንቁ ኢትዮጵያ አግኝታለች። ህወሓት ደግሞ አጥቷል። Prime Minister ዶክተር አብይ አህመድ የምህረት ሰው ነው፣ የይቅርታ ሰው ነው። ልብ ውስጥ ርህራሄ የሚመላለስ፣ በደም ውስጥ ጭካኔ የለም። ትናንትናን ይረሳል፣ ዛሬን ያያል፣ ነገን ያቅዳል። እንደዚህ አይነት ሰው ነው። ስለዚህ ጥሩ ሰው አግኝቷል። መልካም ስራ አብረው እንዲሰሩ እመኛለሁ።
አብይ አህመድ።
አብይ አህመድ።
አብይ አህመድ። አብይ።
ዶክተር አብይ።
አብይ አህመድ።
አብይ አብይ አህመድ። አብይ አህመድ።
ግድቡን እኮ ሌላው በፕሮፓጋንዳም እንኳን ቢሆን ሲቃወም አብይ ማነህ መሳይ
በአብይ አህመድ።
አብይ አብይ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በስሙ ስራ ይሰራል፣ በስሙ ይነገዳል፣ በስሙ እንጀራ ይበላል። ስሙ ለብዙዎች ህይወት survive ማድረጊያ ነው። ብዙዎች ይህን ስም ዕለት ዕለት ይጠሩታል። እንደ ዘውትር ጸሎት ስሙ ሳይጠራ ውሎ አድሮ አያውቅም። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ውስጥ የእሱን ያክል የሚጠራ ስም በዕለት ውስጥ አይገኝም። ሁሉም ተቃዋሚዎች አብይ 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 ሲሉ ነው የሚውሉት። ምክንያቱም የዚህ ሰው ስም የህልውናቸው ጉዳይ ነው። ምናልባት ደግሜ ደጋግሜ አንድ ቃል ልንገራችሁ፣ ወደፊትም እንዳትረሱት። ጠቅላይ ሚኒስትር ዶክተር አብይ አህመድ በስልጣን ላይ እንዲቆይ ከሚፈልጉ የብልጽግና ፓርቲ አባል የበለጠ እነ ሀብታሙ አያሌው ጠቅላይ ሚኒስትር ዶክተር አብይ አህመድ በመንበሩ ላይ እንዲኖር ይፈልጋሉ። ለምን መሰላችሁ ይህንን የምላችሁ? ሰሞኑን ደረጀ ሀብተወልድ የሚባል ሰው መጽሐፍ አሳተመ። መጽሐፍ ሲያሳትም በማን ስም ቢያሳትም ጥሩ ነው? በአብይ ስም። እኔና አብይ የሚል ርዕስ ሰጥቶት መጽሐፍ አሳተመ። መሳይ መኮንን ባለፉት ጊዜያት ሲናገር ከነበሩ ንግግሮች መካከል አንደኛው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጣ 7 ዓመቱ ነው። በዚህ 7 ዓመት ውስጥ አራት መጽሐፍ ጻፈ። እንዴት መጽሐፍ ሊጽፍ ይችላል ይህ ሰውዬ?
ባለፉት 7 ዓመታት ስንተኛው ነው? የአራተኛው ነው አምስተኛው ነው መጽሐፍ የጻፈና በዚህ ደረጃ የመንግስት ኃላፊነት ያለበት ሰው ከሰኞ እስከ እሑድ ሰዓት አይበቃኝም እያለ በአደባባይ የሚናገር ሰው ዛሬ አዲስ አበባ ታይቶ በሚቀጥለው አርባ ምንጭ፣ ሐዋሳ እንደዚህ የሳምንቱን ቀናት እንደዚሁ ከዚህ ከወዲያ ሲወዛወዝ የሚከርም ሰው በምን ጊዜ ጊዜ አግኝቶ መጻፍ ቻለ ብለን ጥያቄ አንስተን ችግር የለም በቀን አንድ ሰዓት እኮ ብጽፍ በአመት 365 ቀናት አለ፣ 365 ገጽ እጽፋለሁ ብሎ።
ሰኞ እዚህ፣ ማክሰኞ እዛ፣ ሮብ እዛ፣ ሐሙስ እዚህ እየቆየ በየትኛው ቀን ነው መጽሐፍ የጻፈው ሲል ይናገራል መሳይ መኮንን ማለት። አልገባውም እንጂ መሳይ መኮንን ሰኞ እዚህ፣ ማክሰኞ እዛ፣ ሮብ እዚህ ሲል የጠቅላይ ሚኒስቴሩን ስንፍና አይደለም የነገረን፣ የጠቅላይ ሚኒስቴሩን ጉብዝና ነበር። ሰኞ እዚህ የሚገኘው ሊቀልድ አይደለም ሊሰራ ነው። ማክሰኞም እዛ የሚገኘው ሊቀልድ አይደለም ሊሰራ ነው። እሮብ እዚህ የሚገኘው ሊሰራ ነው። እዛ የሚገኘው ሊሰራ ነው። በየቀኑ ስራ ውስጥ እንደሆነ ሳታውቀው ተናግረሃል። አንተ ንግግርህ ምንድን ነው? በእነዚህ ሁሉ ቀን ውስጥ ቤት ውስጥ አይቀመጥም። እሱ መጽሐፉን አልጻፈውም፣ somebody ነው የጻፈለት ለማለት ነው የመጀመሪያ። ሁለተኛ ደግሞ ራስህ በራስህ somebody ነው የጻፈለትን የሚለውን ነገር ስታፈርሰው ደግሞ እዛ ጋር ይሰማል። ልቅምቅም ሀሳቦች ከየቦታው ለቃቅሞ ነው የጻፈው፣ ቁንጽል ነገሮችን ነው አምጥቶ ገጣጥሞ የማይረባ ነገር መጽሐፍ ያደረገው አልክ። ያንን ግን አንተ ማድረግ አልቻልክም። በ7 ዓመት ውስጥ እሱ አራት መጽሐፍ ጻፈ፣ አንድ መጽሐፍ አልጻፍክም አንተ። ላለፉት 7 ዓመታት አፍህን እየከፈትክ የጠቅላይ ሚኒስትር ዶክተር አብይ አህመድን ስም እልፍ ከሚሊዮን ጊዜ እየጠራ ነው የኖርከው። አራት መጽሐፍ መጽሐፉ የዚህን ያህል አናደደ። ደረጀ ሀብተወልድ መጽሐፍ ሲጽፍ ግን አልገረመህም። ደረጀ ሀብተወልድን ለመተቸት አፍ አልዳዳም። ለምን? ደረጀ ሀብተወልድ እንደውም እኮ እኔና ጠቅላይ ሚኒስትር ዶክተር አብይ አህመድ የሚል ርዕስ ይዞ ነው የመጣው መጽሐፉ ላይ ማለት ነው። እዛ መጽሐፍ ላይ አንተና መሰሎች እንድትገኙ ተጋብዛችኋል። በስደት ምድር የወለድኳት ሶስተኛ ልጄ ወይም መጽሐፌን ስለማስመርቅ ከዚህ በታች በተጠቀሰ ቦታ ላይ ቀንና ሰዓት በሚደረገው ምርቃት ዝግጅት ላይ በመገኘት የደስታዬ ተካፋይ እንዲሆኑ በአክብሮት ጠርቼዎታለሁ ይላል። የመጽሐፉ ርዕስ ማን ይላል? አብይና እኔ። በዩቱብ ቀኑን ሙሉ ስሙን ስትጠሩት የምትውሉት አንሶ በመጽሐፍ ለዘመናት በሚቆይ መጽሐፍ ስም ላይ የአብይን ስም ይዛችሁ መጣችሁ። በመጽሐፉ cover page ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ እና የደረጀ ሀብተ ወልድ ምስል እንዲህ ተገጣጥሞ ጀርባ ለጀርባ ተነካክተው ይታያል። አስቡት፣ እነዚህ ሰዎች የሚያወሩት አልሰማ ቢላቸው የሚጠሩት የዚህን የጠቅላይ ሚኒስቴር ስም ነው። ይህ ስም የገበያ ስማቸው ነው። ይህን ስም ካልጠሩ እንጀራ አይበሉም። ይህ ስም ካልተጠራ ሰው አያዳምጣቸው። የዚህ ሰውዬ ስም ካልተሰደበ እህ ብሎ ለነሱ ገንዘብ አውጥቶ የሚሰጥ ሰው የለም። ዶክተር አብይ አህመድ ነውና የዚህ ሰው ስም የጠቅላይ ሚኒስትር ዶክተር አብይ አህመድ ስም የገበያ ስም ነውና መጽሐፋችሁ እንዲሸጥላችሁ ከዩቱብ አልፎ በመጽሐፍ ማሳተም ጀምራችኋል። የዚህን ሰውዬ ስም ስሙን ግን ትጠየፈዋለህ፣ ሰውየውን ትጠየፈዋለህ። አብይ ማለት እንዲህ ነው፣ እርኩስ ነው፣ እሱ በደረሰበት አትሂዱ እንደዚህ ስትል የምትውል ሰውዬ አማጥኳት ወለድኳት ባልከው መጽሐፍ ላይ የመጀመሪያው cover page ላይ የአብይን ምስል አድርገህ ስሙን ጠርተህ እየሸጥከው ጠቅላይ ሚኒስቴሩ ስም የእንጀራ ገመዳችሁ ስለሆነ እንጂ እውነቱን እንነጋገር ከተባለ አብይና ደረጀ መቼ ነው የተገናኛችሁት? የት ጋ ነው አብራችሁ የቆያችሁት? ምን ያህል ጊዜ ቆይታችኋል? ላለፉት 7 ዓመታት እኮ አንተም እዛው አምስተርዳም እሱም እዚሁ አዲስ አበባ ያለ ሰው ነው። ምን አገናኝቷችሁ ነው እኔና አብይ የሚል መጽሐፍ ልትጽፍ የቻልከው? አብራችሁ ስራ ሰርታችሁ የትኛውን ስራ? ይሄ ነው የሚባል ስራ እኮ አብራችሁ አልሰራችሁ። Maybe በሆነ አጋጣሚ ተገናኝታችሁ ሊሆን ይችላል። አንድ ቀን፣ 2 ቀን፣ 3 ቀን በሆኑ occasion ኖች ተገናኝታችሁ ሊሆን ይችላል። ሊሆን የሚችለው እኔና አብይ የሚል ርዕስ ከሰጠኸው ሀሜት ነው መጽሐፉ ላይ እርግጠኛ ሆኜ እናገራለሁ። ዶክተር ሚልኬሳ አብይ እንዲህ አለኝ፣ ጀዋር መሐመድ አብይ እንደዚህ ብሎኝ እንዳሉት ደግሞ አሁን ገዱ አንዳርጋቸው ደግሞ በተራው አብይ እንዲህ ብሎኝ ነበረ ብሎ ሀሜት እንደሚያሙት ቡናው ነው የቀራችሁ እናንተ፣ ሲኒው ነው የቀራችሁ። ደርድራችሁ ቡና የምታፈላ ሴት ቁጭ አድርጋችሁ ሀሜቱን ብትቀጥሉት ጥሩ ነው። እንደዛ አይነት ከሆነ ሊሆን ይችላል። ከዚያ የዘለለ ግን ለትውልድ የሚሻገር የሚጠቅም ስራ በዚህ መጽሐፍ ውስጥ አለ ብዬ አላስብም። ምክንያቱም አንተና አብይ ቁጭ ብላችሁ properly እንኳን ሻይ ጠጥታችሁ የምታውቁ አትመስሉ። ነገሩ እኮ ለሰሚም ሆነ ለተመልካች ግራ ያጋባል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጣ 7 ዓመታት ተቆጥሯል። በእነዚህ 7 ዓመታት እኮ መካከል ቢያንስ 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 በጣም እርግጠኛ ሆኜ እናገራለሁ፣ 5 ዓመት ሙሉ ደረጀና መሰሎቹ የአብይን ስም እየጠሩ ሲሳደቡ ነው፣ ስታብጠለጥሉት ነው የምትውሉት። ይህንን ስም ስታመናሽቁት ነው የሚውሉት። ይህንን ስም አውሬ እንዳየ ሰው ስታጣጥሉት ነበረ። ይህንን ስም ማለት ምን ታዲያ ምን አገናኝቷችሁ ነው? 5 ዓመት ቢያንስ ይህንን ሁሉ ነገር ያደረጋችሁ ሰዎች ቁጭ አርገ ዛሬ አምጬ ወለድኳት የውስጤ ብሶት የውስጤን ማንነት አእምሮዬ ውስጥ ሲመላለስ የነበረውን ሀሳብ ጻፍኩበት ባልከው ሶስተኛ መጽሐፍ ላይ የጠቅላይ ሚኒስቴሩን የምትጠላውን ሰውዬ ስም ርዕስ አድርጋ መጣ። እውነት እውነት እንነጋገር ከተባለ ሁሉም ሰው ውስጡና ውጩ ሌላ ሆኖ እንጂ የጠቅላይ ሚኒስቴሩ ስም የሚያሳፍር ተግባሩ የሚያዋርድ እንዳልሆነ በደንብ በደንብ ያውቁታል። ግን ገንዘብ ከህሊና ሲበልጥ፣ እውነት በትልቅ ውሸት ሲጋረድ፣ በመንጋ ማሰብ ልዕልና ሆኖ ሲታለም፣ በብዙዎች ላለመጠላት ስትል ከራስ ጋር ተጣልተ ከውሸት ጎን ስትቆም ጠቅላይ ሚኒስትር ዶክተር አብይ አህመድን ስትሰድበው ትውላለህ። ይሁን እንጂ ነው ውስጥህ ስለማይቀበለው አፍህ ጥላቻውን ቢናገርም ውስጥህ ስለ ማንነቱ ስለ ጀግንነቱ ስለሚመሰክር ለምትወደው ልጅህ የምትሰጠውን ስም ታውቃለህ። መጽሐፍ ማለት ምን አይነት ነገር እንደሆነ እናውቃለን። አንድ ሰው like እንደ ልጁ ነው የሚያየው መጽሐፍን። ምክንያቱም ብዙ ሀሳቦቹን አምጦ የወለደበት ቦታ ቢኖር ያ መጽሐፍ ነው። ያ አምጠ የወለድከው ሀሳብ ላይ የመጀመሪያውን ትልቁን ገናናውን ቦታ ርዕስ ነው። ያንን የክብር ቦታ ለጠቅላይ ሚኒስቴሩ ከሰጠኸው አፍ እንጂ ውስጥ ጠቅላይ ሚኒስቴሩን አይጠላውም። Otherwise ደግሞ እንደ ቢዝነስ ሰው ሆነ ሊሆን ይችላል። አብይ የሚል ስም ቢያስቀምጥ መጽሐፌ ይሸጥልኛል ብለህም አስበህ ሊሆን ይችላል። ምክንያቱም መጽሐፍህ እንደማይሸጥ ይታወቃል። ተራ ነገር እንደምትጽፍ ይታወቃል። ጓጉቶ የደረጀ ሀብተወልድን መጽሐፍ ላንብብ ብሎ የሚያስብ ሰው የለም። እውነቱን እንነጋገር ከተባለ ሊያውም እኛ ኢትዮጵያውያን መርጠን ጥቂት የሆኑ መጽሐፎችን ብቻ አግንነን የምናነብ ሰዎች ከሆነን በኢትዮጵያ ታሪክ ውስጥ የይስማከ ወርቁ ዴርቶ ጋዳ የተነበበውን ያክል የተነበበ መጽሐፍ ይኖራል ብዬ አላስብም። እንደዛ ውይ ይስማከ ወርቁ ነው የጻፈው መጽሐፍ ነው ተብሎ ተፈልጎ አይሰማም፣ አይነበብም ያንተ መጽሐፍ። ስለዚህ ታውቃለህ ምንድን ነው ማድረግ ያለብህ። Business wise ነው መሆን። ብትጠላውም የአብይን ስም አምጥተህ ትለጥፋለህ፣ ከዛ ይሸጥልሃል። ያ ነው እየሆነ ያለው ነገር። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ስም ለሚጠሉት ሰው የዕለት ተዕለት የአፍ ማሟሻ ነው፣ የእንጀራ ገመዳችሁ ነው። በእናንተ ቢዝነስ ዓለም ውስጥ የጠቅላይ ሚኒስትር ዶክተር አብይ አህመድ ያክል ውድ የሆነ መጠሪያ የለም። ይህንን ስም ጠርታችሁ ልጆቻችሁን ጥሩ ትምህርት ቤት ታስተምራላችሁ። ሚስቶቻችሁን ደግሞ የሚገራርም ሆቴል ወስዳችሁ፣ የሚገራርም ሬስቶራንት ወስዳችሁ ትጋብዛላችሁ። ከዛ አልፎ ተርፎ ለዘመዶቻችሁ ቤትና መኪና መግዛት ትችላላችሁ። ይህ ስም የእናንተ የእንጀራ ውጤት ነው። እንጀራችሁን የምትቆርሱት በዚህ ሰው ስም ነው። አንዳንዴማ ይገርመኛል። ልክ ማዕድ ቀርቦ በየእምነታችን በስመ አብ ወልድ መንፈስ ቅዱስ ወይ ደግሞ በጌታ ስም ይሄ ምግብ የተባረከ ይሁን ወይም ቢስሚላይ ብለን ምግባችንን እንደምንባርከው ሁሉ አጀንዳችሁን set ስታደርጉ አብይ አህመድ ብላችሁ ነው የምትባርኩት። Because እንዲባረክላችሁ፣ እንዲሰማላችሁ፣ እንዲደመጥላችሁ የዚህ ሰው ስም powerful ነው። የዚህ ሰው ስም ለእናንተ ከከበረ ድንጋይ በላይ እንቁ ነው። ታውቁታላችሁ። ምኑ ጋር ምንን መጠቀም እንዳለባችሁ ታውቁታላችሁ። ይህንን ስም ለመጥራት ቢዘገንናችሁ እንኳን ዕለት ዕለት ትጠሩታላችሁ። ቅድም እንዳልኩት የጠቅላይ ሚኒስትር ዶክተር አብይ አህመድ በስልጣን ላይ መኖር ለእናንተ እጅጉን እጅጉን አስፈላጊ ነው። ብትጠሉትም ቢኖር ደስተኛ ናችሁ። አንድ ሳምንት፣ 2 ሳምንት፣ 3 ሳምንት እኮ ሲጠፋ ጠቅላይ ሚኒስቴሩ ምን ሆነ ብላችሁ የውሸት ታሪክ create አድርጋችሁ አድማጮቻችሁን፣ ተመልካቾቻችሁን በውሸት የምታጠምቁ ናችሁ። ስለዚህ የጠቅላይ ሚኒስትር ዶክተር አብይ አህመድ በስልጣን ላይ መቆየት ለእናንተ አስፈላጊ ከመሆንም አልፎ እንዴት ነው የሚባለው? ይሄ basic መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው።
የእሱ በስልጣን ላይ መኖር፣ ምክንያቱም የምትገቡት በሱ ስም ስለሆነ። Anyhow ምን ልል ፈልጌ ነው፣ ደረጀ ሀብቴ ወልድም ሆኑ ሌሎቻችሁ ከጠቅላይ ሚኒስትር ዶክተር አብይ አህመድ ራስ የማትወርዱት በጠቅላዩ ስም ስለምትበሉ ነው። የእሱ ስም ለእናንተ መድኃኒት ነው፣ ለእናንተ መፈወሻችሁ ነው፣ ለእናንተ የእንጀራ ገመዳችሁ፣ ጥበባችሁን፣ አይናችሁን መግለጫ ነው። እንግዲህ ለዛሬ የነበረን ፕሮግራም ይህንን ይመስላል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ከሌላ መረጃዎች ጋር የምመለስ ይሆናል። በተቻላችሁ መጠን አስተያየት ሀሳባችሁን በ comment section መስጫው ላይ እየሰጣችሁ ተሳታፊ ሁኑ።